ሰላም፣ እንዴት ናችሁ? ሰሞኑን ቻይና በዓለም አቀፍ ደረጃ መነጋገሪያ የሆነ አንድ በጣም አስገራሚ DeepSeek የተባለ የ generative AI ለዓለም አስተዋውቃለች። Launch በተደረገ በጥቂት ቀናት ውስጥ በዓለም አቀፍ ደረጃ ያለውን የቴክኖሎጂ የ stock market በከፍተኛ ሁኔታ ከፍ ዝቅ እንዲል አድርጎታል። የ crypto ዋጋ በከፍተኛ ሁኔታ ቀንሷል። ዓለም አቀፍ ትልልቅ የቴክኖሎጂ ድርጅቶችም የ stock ዋጋቸው በከፍተኛ ሁኔታ ቀንሷል። So በዚህ ቪዲዮ ስለዚህ አስገራሚ advanced AI ዝርዝር መረጃ ሰጣችኋለሁ። አንደኛ DeepSeek ምንድን ነው? እንደዚህ አነጋጋሪ ሊሆንበት የቻለበት ምክንያት ምንድን ነው? ከዛ በተጨማሪ ያሉትን ለየት ለየት ያሉ feature ኦች ምን ምን ናቸው? እንዲሁም መጨረሻ ላይ በአማርኛ እንዴት አድርገን እንደምንጠይቅና መረጃ እንዴት እንደምናገኝ ያለውን መረጃ አንድ በአንድ በዝርዝር እነግራችኋለሁ። So ቪዲዮውን እስከ መጨረሻው ብታዩ ትጠቀማላችሁ። እንዲሁም ቪዲዮውን መጀመሪያ ላይ like አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ። DeepSeek በ2023፣ ከዛሬ አንድ ዓመት ከምናምን በፊት ማለት ነው፣ ሊያንግ ወንፌንግ በሚባል አንድ ቻይናዊ የተመሰረተ የ startup tech company ነው። ይሄ tech company በአንድ ዓመት ከምናምን ጊዜ ውስጥ እጅግ በጣም መነጋገሪያ የሆነና ከ ChatGPT ጋር መፎካከር የሚችል DeepSeek የተባለ የ generative AI ወይም artificial intelligence ለዓለም አስተዋውቋል። እንደምታውቁት ChatGPT መቼ ተመስርቶ ከየት ተነስቶ የት እንደደረሰ ታውቃላችሁ። Almost የ3 ዓመት አካባቢ እድሜ ያለው። በዚህ ጊዜ ውስጥ እንግዲህ ምን ያክል ነገሮችን እያሻሻለ ዛሬ የደረሰበት ደረጃ ላይ እንደደረሰ ታውቃላችሁ። ሌላው በጣም የሚገርመው ይህን artificial intelligence ሰርቶ launch ለማድረግ ወደ 5.6 ሚሊዮን ዶላር ብቻ ነው የፈጀው። ChatGPT በየ version ኦቹ በጣም ብዙ ቢሊዮን ዶላር እንዳወጣ ይታወቃል። So ከ ChatGPT አንጻር ሲነጻጸር DeepSeek በጣም ትንሽ በሆነ ዋጋ ተቋቁሞ እንደዚህ በአጭር ጊዜ መውጣቱ እንግዲህ የዓለም ሕዝብን በጣም አስገርሟል። አሜሪካውያን ደግሞ በጣም አስደንግጧል። ሌላኛው ይሄንን DeepSeek ን ለየት የሚያደርገው አንደኛ open source ነው። ማለት ማንኛውም ሰው GitHub ላይ ገብቶ source code ኡን አይቶ እንደፈለገ የራሱን ነገር ጨምሮ launch ማድረግ ይችላል። Cost effective ነው። በአጭር ጊዜ ውስጥ ነው ይሄን ያክል ለውጥ ያመጣው። ልክ እንደ ChatGPT ይህን ያክል ጊዜ ሄዶ የተለያዩ version ኦችን ደግሞ ሲያሻሽል ምን አይነት ነገሮችን ሊያመጣ እንደሚችል ማሰብ በጣም ከባድ ነው። ሌሎች ለየት የሚያደርጉትን የተለያዩ feature ኦች አሁን ቀጣይ ያሳያችኋለሁ። መጀመሪያ ግን እንዴት account እንደምትከፍቱ ላሳያችሁ። So መጀመሪያ deepseek.com ብላችሁ ከገባችሁ በኋላ እንደዚህ አይነት page ይመጣላችኋል። በነገራችን ላይ በ website ም በ application ም መጠቀም ትችላላችሁ። አንድ አይነት ነው። እንደዚህ ወደ ታች scroll ካደረጋችሁ በኋላ DeepSeek version 3 capabilities ብሎ እንደዚህ የሚያሳያችሁ ነገር አለ። ለምሳሌ DeepSeek version 3 ያለ፣ DeepSeek version 2.5፣ Qwen 2.5፣ Llama 3.1፣ Claude እና GPT-4 የሚባሉ ያው እነዚህ የተለያዩ የ generative AI ሞዴሎች ናቸው። ለምሳሌ GPT-4 የ ChatGPT ነው። Claude ራሱን የቻለ Claude ነው። ይሄኛው ደግሞ Llama የፌስቡክ Meta AI ነው። So DeepSeek version 3 አለ። So እነዚህም compare ማድረግ ትችላላችሁ ከ architecture አንጻር፣ ከ parameter አንጻር እነዚህ ብዙ ማወዳደሪያ feature ኦች አላቸው። ለምሳሌ total parameters ብሎ የ DeepSeek version 3 ወደ 671 ቢሊየን parameters ነው ያለው። የ Meta AI ወይም Llama 3.1 የሚባለው ደግሞ አሁን Meta የሚጠቀምበት፣ ፌስቡክ የሚጠቀምበት ወደ 405 ቢሊየን parameters አለው ማለት ነው። So አሁን compare ስታደርጉት ከሁለቱ ይሄ ይበልጣል። ስለዚህ more advanced ነው ማለት ነው። ያው parameter ማለት አንድ የ generative AI train የተደረገ የ data መጠን ብላችሁ ማሰብ ትችላላችሁ። ስለዚህ አንድ generative AI more parameters ባለው መጠን በጣም advanced እና complicated የሆኑ reasonable solution ኦችን የመስጠት እድል ይኖረዋል ማለት ነው። GPT-4o ወደ 12 ቢሊየን parameters አለው። ከዚህ አንጻር ስታዩ ስንት እጥፍ እንደሆነ አስቡት። በነገራችን ላይ ChatGPT ወይም GPT-4 የሚባለው advanced የሆነ የመጨረሻው ግን ወደ 1.7 ትሪሊየን parameters ነው ያለው። So አይገናኙም፣ በጣም ትልቅ ነው። ሁለተኛው advanced generative AI DeepSeek version 3 ነው ማለት ይቻላል። So website ኡ ላይ DeepSeek ብላችሁ ከገባችሁ በኋላ ይሄን start now የሚለውን click ታደርጉና ትገባላችሁ። ከገባችሁ በኋላ "Due to large scale malicious attack on DeepSeek service, registration may be busy" ይላል። ትናንትና ቴሌግራም ቻናል ላይ አይታችሁ ከሆነ የ malicious attack ጥቃት እንደገጠመው ዜና ጽፌላችሁ ነበረ። So በጣም ከፍተኛ ጥቃት ደርሶበታል። እንግዲህ ከየት እንደሚመጣ ጥቃቱ መገመት አይከብድም። ምክንያቱም ያው ያለውን ቢዝነስ በአንድ ቀን አመድ የሚያደርግ ስለሆነ እንግዲህ ያው ለጥቃት መጋለጡ ግድ ነው። ስለዚህ register ስታደርጉ ትንሽ ሊዘገይባችሁ ይችላል። በትዕግስት መጠበቅ አለባችሁ account ካልከፈታችሁ። So እኔ recommend የማደርጋችሁ account ለመክፈት እንደተገባችሁ በኋላ ይሄን ኢሜይል ምናምን password አትሙሉ። እዚህ ጋር even እንኳን ስልክ ቁጥር ስታስገቡ የኢትዮጵያ ስልክ ቁጥር አይቀበልም። +86 ብሎ ነው የሚቀበለው። ስለዚህ በስልክ ቁጥር አትክፈቱ። እሱን ተውትና እዚህ ታች ላይ login with Google የሚል አለ። እሱን click ታደርጋላችሁ። ምናልባት እንደዚህ ስትሉት የሚያስቸግራችሁ ከሆነ ወይ ቶሎ የማይመጣላችሁ ከሆነ VPN አብሩበት። የተወሰነ የሚያዝግ ነገር ሊገጥማችሁ ስለሚችል እሱን ያው ታግሳችሁ በተደጋጋሚ መሞከር ይኖርባችኋል። So ይሄን click አድርጋችሁ ከገባችሁ በኋላ ስልካችሁ ላይ ወይም ደግሞ PC ያችሁ ላይ login ያደረጋችኋቸው የተለያዩ የ Gmail account ኦች፣ የ Google account ኦችን ታገኛላችሁ። እነሱ ይመጡላችኋል። So እኔ አንዱን ልምረጥለትና ቀጥታ click አድርጋችሁ ትገባላችሁ፣ continue ትሉታላችሁ። ከዛ ይሄን ካደረጋችሁ በኋላ ምንም አይነት ዝባዝንኬ አይኖረውም። ቀጥታ ነው የሚከፍትላችሁ። አሁን እኔ ቀጥታ አጋጣሚ ቶሎ ከፈተልኝ። So ይሄንን ይመስላል። እናንተ ምናልባት እንደዚህ ሲላችሁ error ሊላችሁ ይችላል። እንደዚህ አስቸጋሪ ነገር ሊገጥማችሁ ይችላል። So እንደዚህ የሚሆን ከሆነ አንደኛ በ application የምትጠቀሙ ከሆነ በ web ሞክሩት። Web እየተጠቀማችሁ ካላችሁ ደግሞ application ኑ ሞክሩት። በሁለቱም ሞክሩት እና አንድ account ከከፈታችሁ መግባቱ ቀላል። So ስታዩት ይሄንን ይመስላል። ከ ChatGPT ጋር almost አንድ አይነት ነው። So ምን ታደርጋላችሁ? እዚህ ጋር DeepSeek የሚል ነገር አለ። Side bar አለው። ይሄንን እንደዚህ click በማድረግ እቺ side bar ነገር ነች። ከዛ new chat የሚል ነገር አለ። ልክ እንደ ChatGPT ሁሉ ስትጽፉ history ከጎን ይቀመጣል። ያን history click እያደረጋችሁ history ላይ መቀጠል ትችላላችሁ። ካልፈለጋችሁ ግን new chat እያላችሁ አዳዲስ chat መክፈት ትችላላችሁ። My profile የሚለውን click አድርጋችሁ ታይ ደግሞ setting አለ። General setting እና profile የሚሉ አሉ። System ቋንቋ መቀየር ትችላላችሁ። ያለው እንግሊዘኛ የቻይንኛ ይመስለኛል። የ system language እንግሊዘኛ ነው። ከዛ theme አለ። Theme ኡን dark ላድርገው ትንሽ ለማየት እንዲመቸኝ፣ so dark አረኩት። ከዛ profile ኣችሁን እዚህ ጋር ማየት ትችላላችሁ። Account ኣችሁን delete ማድረግ ከፈለጋችሁ ደግሞ እዚህ ጋር delete account የሚለውን ነክታችሁ account ኣችሁን delete ማድረግ ትችላላችሁ። So ይሄን ይመስላል። ከዛ በቃ ይሄ ነው። አሁን እዚህ ጋር ስታዩት ሁለት ነገሮች አሉ፣ DeepThink R1 እና search የሚባል። ይሄ DeepSeek R1 የሚለውን click ስታደርጉት more advanced የሆነ ነገር search ያደርግላችኋል። Search የሚለውን ስትነኩት ደግሞ የሚመጣላችሁ ምንድን ነው? ኢንተርኔት ላይ ያለውን ነገር search ያደርግላችኋል። ለምሳሌ ይሄንን ሳላበራ፣ ይሄንን search የሚለውን ሳላበራ "What is the day today" ብለው የሚያመጣልኝን ነገር ታዩታላችሁ። So ይሄንን ስላላበራሁት እዚህ ጋር እንደምታዩት real time information የለኝም ነው የሚላችሁ፣ ምክንያቱም ኦንላይን ስላልሆነ ማለት ነው። Search የሚለውን on ካደረግኩ በኋላ "What is the day today" ብለው exactly የዛሬውን ቀን ያሳየኛል ማለት ነው። Web search ካደረገ በኋላ 32 result ኦችን አግኝቷል። So እነሱን summarize አድርጎ የዛሬው ቀን Wednesday January 29 2025 ነው ብሎ exactly ይነግረኛል። ይሄ ከኢንተርኔት የሚያገኘውን። በነገራችን ላይ ዛሬ የቻይናዎች አዲስ ዓመት ነው፣ Lunar Year ይባላል። So እሱ መጥቷል እና internet based የሆነ ነገር ለምሳሌ የ tech ዜናዎች ንገረኝ ብለው ኢንተርኔት ማብራት አለብኝ። ልክ internet based የሆኑ ነገሮችን ከፈለጋችሁ ይሄን on ማድረግ አለባችሁ። ቀለል ያሉ simple የሆኑ ነገሮች ደግሞ data ዎችን ከፈለጋችሁ ደግሞ እስከ 2023 ያለው data ስለሆነ ያለው እሱን መጠየቅ ትችላላችሁ። ሌላኛው DeepThink R1 የሚለው on ስታደርጉት በጣም advanced የሆነ ነገር ከጠየቃችሁት ነው የሚመልስላችሁ። ሌላኛው እዚህ ጋር file attach ማድረግ ትችላላችሁ። ይሄን file attach by the way ማድረግ የምትችሉት ይሄን search የሚለውን off ስታደርጉት ነው። So offline ነው የሚሰራላችሁ ማለት ነው። ስለዚህ ይሄን click ካደረጋችሁ በኋላ የሆነ image ይሰጠዋለሁ። በነገራችን ላይ ይሄ image አሁን እዚህ ጋር የሚሰጡት image image ኡን describe ምናምን ሊያደርገው ሳይሆን text extract ለማድረግ ነው። ሌላኛው file summarize ምናምን ያደርግላችኋል። Text ስለሆነ text ኡን extract ካደረገው በኋላ እሱን እንትን ይለዋል። Okay፣ አማርኛ ስለሆነ እንደዚህ ነገር ነው የሚያመጣልኝ። So አማርኛ በኋላ search እንዴት search እንደምታደርጉ እነግራችኋለሁ። Okay፣ ሌላኛው ደግሞ ለምሳሌ ኮድ እንዲጽፍልኝ ከፈለግኩ write ይሄ Java code game to run snake game ልክ እንደዚህ ብላችሁ የሆነ ፕሮጀክት መስጠት ትችላላችሁ። So እዚህ ጋር እንደምታዩት አሁን ልክ ከጎን ላይ እንደዚህ አይነት የ prompt እንትን ያመጣላችኋል። DeepThink የሚለውን ካበራችሁት ራሱ ከ background run የሚያደርገውን prompt እንደዚህ ይጽፈዋል። ይሄ ለኛ አይደለም ለራሱ ነው። Okay, the user asked for a full Java code to run snake game, let me start by recalling የሚያስበውን ማለት ነው፣ በአእምሮ የሚያስበውን እንደዚህ humanly ሊነበብ በሚችል ከጻፈው በኋላ ወደዚህ አይነት ኮድ ይቀይረዋል ማለት ነው። አሁን እዚህ ጋር አይታችሁት ከሆነ እኔ የጻፍኩት አንድ sentence ነው። ነገር ግን እሱ internally ይሄንን ሁሉ ነው process አድርጎ እንደዚህ አይነት ኮድ የሚጽፍልኝ ማለት ነው። ስለዚህ ይሄ አንድ ባንድ እንደዚህ ይመስላል። So አጠቃቀሙን እያንዳንዱን ነገር በዚህ መልኩ ያመጣልኛል። So ይሄን ኮፒ አድርጌ መጠቀም እችላለሁ። Actually አሁን ይሄ ከ ChatGPT አንጻር፣ ከ Gemini ምናምን አንጻር compare የምናደርግበት ሌላ ቪዲዮ ሰራላችኋለሁ። ምን የተለየ advantage አለው ከነዛ አንጻር እያንዳንዱን የተለያዩ ፕሮጀክቶችን እየሰጠናቸው የሚያመጡልንን መልስ compare እያደረግን የምንጠቀምበት ጊዜ ይኖራል። ሰፋ ያለ አራቱንም የ AI ሞዴሎች compare እያደረኩ የምሰራበት ቪዲዮ በቀጣይ ይሰራላችኋለሁ። So አሁን basically ይሄን ይመስላል። ሌላኛው አማርኛ ማናገር ከፈለጋችሁ፣ ቀጥታ ማናገር ከፈለጋችሁ አማርኛ መጻፍ ነው። ምንም እንትን አያስፈልግም። New chat የሚለውን click አድርገውና ለምሳሌ በአማርኛ ቋንቋ ሰላም ልበለው። አያችሁ፣ ሰላም እንዴት ነህ፣ ምን ልርዳህ ብሎ ይጀምራል። ስለዚህ እናንተ በአማርኛ መጻፍ ከፈለጋችሁ ቀጥ ብላችሁ በአማርኛ መጀመር ነው። አይ እንደዚህ ልተውና like ትክክለኛ የአማርኛ information ስለሆነ የፈለግኩት በጣም server ኡ እንዲጨናነቅ በጣም ከፍተኛ የሆነ የሳይበር ጥቃት እየተደረገበት ስለሆነ server ኡ ላገኘው አልቻልኩም። እንደዚህ busy እያለ አስቸግሮኛል። ስለዚህ check አድርጌ ላሳያችሁ አልቻልኩም። ግን በጣም በቀላሉ እናንተ የሚሰራላችሁ ከሆነ በቃ በአማርኛ የፈለጋችሁትን ነገር መጠየቅ ትችላላችሁ። ግጥም ጻፍልኝ ማለት ትችላላችሁ። ድርሰት እንዲጽፍላችሁ፣ እንደ ተረት ንገረኝ፣ የፈለጋችሁትን። Even አሁን እዚህ ጋር እንደጻፉ artificial intelligence ማለት ምን ማለት ነው ብትሉት በአማርኛ ልክ እንዲገባን አድርጎ መጻፍ ይችላል ማለት ነው። በጣም በጣም ብዙ advanced የሆኑ ነገሮች አሉ። So ከሞላ ጎደል ስለ DeepSeek የሰራሁት ቪዲዮ ይሄን ይመስል ነበረ። በቀጣይ እንደነገርኳችሁ አጠቃላይ አሁን እጃችን ላይ ያሉትን ወይም የምንጠቀምባቸውን የ artificial intelligence የ generative AI ሞዴሎች እየሞከርን compare አድርጌ በጣም ሰፊ የሆነ ቪዲዮ ሰራላችኋለሁ። ከዛ በተጨማሪ ደግሞ አዳዲስ feature ኦች የሚመጡ ከሆነም እነሱን አካትቼ ሌላ ቪዲዮ ሰራላችኋለሁ። ቪዲዮውን like ማድረጋችሁ እንዳትረሱ። አዳዲስ ቤተሰቦች የሆናችሁ ደግሞ subscribe ታደርጉ በጣም ደስ ይለኛል። ይመቻችሁ። Peace.